አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ እንዲሁ የዮሐንስ ወንጌልን በረድኤተ እግዚአብሔር እየተማርን ሕይወታችንን የምናይበት አድርገን እያነበብን እየተረዳን ያላችሁ ሁላችሁ እንደምቆያችሁ ሁሉን የሚችል አምላክ እግዚአብሔር አብ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ ዮሐንስ ወንጌል ምዕራፍ 11 በማርታ በማርያም ቤት አልዓዛር መታመሙን አይተን ነበር የቆምነው። ምዕራፍ 11 ቁጥር 8 ላይ የጌታችን የክርስቶስ እግሮች ወደ ይሁዳ እንዳቀኑ የአልዓዛር መታመም ለእግዚአብሔር ክብር እንደሆነ አይተን የቆምነው። ቀጥሎ ከቆምንበት እንቀጥላለን። እንግዲህ ወደ ይሁዳ፣ ወደ ደቡብ እስራኤል፣ ወደ ኢየሩሳሌም ሊሄድ እንደወደደ ለደቀ መዛሙርቱ ሲያማክራቸው ከትናንትና ወዲያ እንደሰማነው በይሁዳ የነበሩ አይሁድ ክርስቶስን ለመግደል እጃቸውን ለመጫን እሱ ላይ ወይም ተቆጥተው እንደነበረና እሱም በመካከላቸው ተሰውሮ ወደ ገሊላ እንደሄደ አይተን ነበርና እንዴት ልትሞት ትሄዳለህ? ያንተ ደግሞ ጣጣ ወደ እኛም ይመጣል የሚል አይነት ስሜት በደቀ መዛሙርቱ ልብ እንደተከሰተ አይተን ነበር። መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን? አሉት። ቁጥር 8 ላይ ያው ጥያቄው እንዳየነው ባለፈው ራሳቸውንም ከማትረፍ የተነሳ ነው። የአደገኛ ነው የምትወስነው ውሳኔ ስሜታዊ ይሆናል፣ ከባድ ጥፋት ያስከትላል በማለት ራሳቸውን የተሻለ ነገሮችን የሚተነብዩና የሚያውቁ አድርጎ መቁጠራቸውና ክርስቶስ ፊት ለፊቱን ማየት እንደማይችል አድርጎ የተረዱ ይመስላል። አንዳንድ የሰው ስሜታዊ ሲሆን ከእግዚአብሔር የሚበልጥ ይመስለዋል። በአመለካከት፣ በአስተሳሰብ እግዚአብሔር ይሂድ ያለውን ጉዳይ ለማስቆም ሲሞክር ታያላችሁ። በግል ሕይወቱም ከሰው ጋርም ሲኖር እግዚአብሔር ይሁን ያለውን እየፈራ የሚያስቆም ብዙ አለ። እነዚህ ሰዎች እነ ቶማስ ሊያስቆሙት ጌታን ፈልገዋል። ራሳቸውን ከመከራ ለማትረፍ በኢየሩሳሌም ከተነሳሱ አይሁድ ቁጣ ለማዳንም እየተከላከሉ እንደሆነ ትረዳላችሁ። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። እንግዲህ በምሳሌ ነው ያሳያቸው። እንቅፋት የሚመታን ብዙ ጊዜ በጨለማ ስንሄድ ነው። ከግንብ ጋር የምንላተመው ወይ ገደል የምንገባ ወይም እሾክ ላይ የምንቆመው መንገዳችን ጨለማ ከሆነ ነው። ወይም በማታ ስንሄድ ነው። መብራት ሳንሄድ በጨለማ ስንሄድ አደጋ ይገጥመናል። ቀኑ ግን አሁን ጠዋት ነው፣ ቀን ነው። 12 ሰዓት ሲል ግማሽ እኩለ ቀን ሊሆን ይችላል፣ ጠዋት ንጋት ሊሆን ይችላል። ግን በዚህ ሰዓት ቀን ላይ ግን ያየን እንሄዳለን ነው። ምንድን ነው የእግዚአብሔር ፍቃድ እንደ ቀን ነው ለሰው ልጆች። የእግዚአብሔርን ፍቃድ ተከትሎ ሰዎች ሲሄዱ በቀን እንደሚመላለስ ናቸው። እንቅፋት ወይም መሰናከል አያጋጥማቸውም። በራሳቸው ግን ፍቃድ ሲወስኑም ሲጠነቀቁም ሲደፍሩም እነሱ ልክ አይደሉም። በጨለማ የሚመላለስ መሰናከል ያጋጥመዋል። አሁን እነ ቶማስ በራሳቸው ፈቃድ ነው ወደ ይሁዳ እንዳይሄድ የፈለጉት። ኢየሱስ ክርስቶስ ደግሞ የአብን ፍቃድ የሚፈጽም ነው። ስለዚህ የአባቱን ፍቃድ የሚፈጽመው በቀን የሚመላለስ ነው። ዛሬም ልክ እንደዚሁ በሕይወታችን ኑሮ ጨለማ እንዳይሆን በእግዚአብሔር ፈቃድ ሕይወትን መምራት ያስፈልጋል። እግዚአብሔር በውሳኔ ምን ይላል ማለት ያስፈልጋል። ዝም ብለን የተነሳን በስሜት፣ በፍርሃት፣ በአጉል ጀብደኛ ድፍረት የምንሰራቸው ስራዎች ውጤታቸው አጥፊ ሊሆን ይችላል እና በሚታየው ቀንና ሌሊት ጥልቁን የእግዚአብሔርን ሐሳብና ምስጢር በዚህ መንገድ አስተማራቸው። ይህን ተናገረ። ከዚህ በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። ይህን ካለ በኋላ እነዚህ ሰዎች እንግዲህ ወደ ይሁዳ መውረድ አስደንግጧቸዋል። እንደገና ደግሞ አልዓዛር ሞቷል የሚለው ደግሞ የበለጠ ሊያስፈራቸው ይችላል። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ወዳጃችን አልዓዛር ተኝቷል፣ ላስነሳው እሄዳለሁ አላቸው። ወዳጅ ያለው የጌታም የደቀ መዛሙርቱም ወዳጅ ነው። ቤቱ የሚቀበላቸው ማርታ ስታገለግል፣ ውሃ ስትቀዳ፣ ሻይ ስታፈላ ጎንበስ ቀና የሚል አብሮ ከማርያም ጋር ተቀምጦ ወንጌል የሚሰማ የክርስቶስም የደቀ መዛሙርቱም የቅዱሳንም ጭምር ወዳጅ ነው እና አንድ የእግዚአብሔር ሰው ክርስቶስንም ሲወድ ቅዱሳንንም አብሮ መውደድ አለበት።
ክርስቶስን ብቻ በመውደድ አንዱን ነጥሎ አንዱን አንጠልጥሎ መሆን የለበትም። አሁን ብዙ ጊዜ ሃይማኖታዊ ጽንፈኝነት ሲይዘን በዛም በዚህም ቤት ያለን ሰዎች አንዱን ይዘን አንዱን የመጣል ነገር ይታይብናል። አንደኛው ወገን ማርያም እመቤቴ ድንግል ማርያምን ይዞ ሌላውን እርግፍ አድርጎ ጥሎ መሄድ የሚፈልግ ነው። ይሄኛው ወገን ደግሞ ኢየሱስን ብቻ ወዶ ሌላው ሲወደድ ደሙ የሚፈላ ነው። ይሄ በጣም ጽንፍ የወለደው መጥፎ አስተሳሰብ ነው። አልዓዛር ወዳጃቸው ነበር። የጌታ ኢየሱስ ክርስቶስ እና የቅዱሳን ተከታዮች ሁሉ ወዳጅ ነበር አልዓዛር። በዚህ ልክ ነው ሕይወት ሊመራ የሚችለው። እግዚአብሔርም በዚህ ልክ ሊጠራን ይገባል። ወዳጃችን ብሎ ሰማይ ስትገባ አንተ ነፍስ ሰማይ ስትገባ ወዳጃችን ማለት አለበት እግዚአብሔር። ክርስቶስ እናቱንም ቅዱሳኑንም መላእክቱንም ሐዋርያቱንም በሰማይ ያለውን ጉባኤ ጭምር የምትወድ መሆንህን ሊመሰክርልህ ይገባል። እንደዚህ አይነት ልብ ያስፈልጋል። ለልባችሁ ነው የምናገረው። መንፈስ ቅዱስ ለልባችን ነው የሚናገረን። እና ወዳጃችን አልዓዛር ከእንቅልፉ ነገር ግን ከእንቅልፉ ተኝቷል፣ ላስነሳው እሄዳለሁ አላቸው። እንግዲህ ምን ሆኗል? ተኝቷል ማለት ነው። ያው በአዲስ ኪዳን በክርስቶስ ሞት ስለተሻረ የአዲስ ኪዳን ሞት የሚባለው ላመኑ ሰዎች መኝታ ነው። ልክ ደክሞን ቀኑን ሙሉ ወደ አልጋ ክፍላችን እንደምንገባ፣ ጠዋት ተነስተን ተቀስቅሰን ደግሞ ወደ ስራችን እንደምንገባ፣ ወደ ሰርጋችን ልክ ወደ ሰርጉ የሚገባ ሙሽራ በማግስቱ ሰርጎ ሆኖ ዛሬ ጠዋት ማታ አርፎ ጠዋት ተቀስቅሶ ወደ ሰርጉ እንደሚሞሸር የክርስቶስ ልጆች በሞት እናርፍና እናንቀላፋና በትንሣኤ ተቀስቅሰን ወደ ትልቁ የበጉ ሰርግ እንገባለን። የሰርግ ቀጠሮ፣ የደስታ የተድላ ቀጠሮ ነው ያለን። ስለዚህ የኛውን ሞት ሞት አይደለም። በዘመዶቻችሁ መሞት የምታዝኑ ሰዎች ብዙ ያላችሁ፣ በቤተሰቦቻችሁ መሞት የከፋችሁ ሰዎች፣ በምትወዳችሁ ሰዎች መለየት ልባችሁ የተሰበረ ሰዎች ብዙ አላችሁ። ግን ተኝተዋል እንጂ አልሞቱም፣ አንቀላፍተዋል። ጌታ ደግሞ ያስነሳቸው ዘንድ ይመጣል። ወዳጃችን አልዓዛር ተኝቷል፣ ነገር ከእንቅልፉ ላስነሳው እሄዳለሁ አላቸው። በእርግጥም ግን ሞት መኝታ የሚሆንላቸው ለኢየሱስ ወዳጅ ነው፣ ኢየሱስን ለሚወዱ ብቻ ነው። የጌታ ጠላቶች የሆኑት ግን አሁን ተፈርዶባቸዋል። ሞት የኩነኔ መግቢያ የፍርድና የሲኦል በር ማለት ነው ለእነሱ። አሁኑኑ በምድር ላይ ተፈርዶባቸዋል። ምክንያቱም በኃጢአታቸው ምክንያት ይሞታሉ። ከልጅነት እስከ እውቀት የተሰራውን ኃጢአት ክርስቶስን በማመን በደሙ በኩል ይቅርታ ማግኘት፣ አለዛ ደግሞ ራስ መክፈል መሞት አለበት። ስለዚህ የማያምነው ሰው ራሱ ስለሚሞት አሁን እንደሚባለው እንቅልፍ አይሆንለትም። ሞት ፍዳ ነው የሚሆንበት፣ ወዮታ ነው የሚሆንበት። ለሚወደው ግን እንደዛ እንቅልፍ ነው። እንግዲህ ደቀ መዛሙርቱም ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስ ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። ጌታችን የተናገረው ስለ ሞቱ ነው። ተኝቶ ከሆነ ይድናል ብለው እነሱ ቀለል አድርገው በሰው ስርዓት ተናገሩ። በሰው ስርዓት የተኛ ሰው ይነሳል ብሎ መናገር ምን የተለየ ትምህርት አለው? ሞኝ አስተማሪ ካልሆነ በስተቀር አንድ ሰው እንደዚህ አያስተምርም። እና አንዳንዴ ከክርስቶስ አፍ የሚወጣውን ቃል በዚህ ልክ በጣም ቀለል አድርገን ልንረዳው አይገባም። ምን እያለ ነው ማለት አለብን። ምንድን ነው ሊናገር የወደደው የሚለውና ጌታ ሲናገር እንዲገባ መጸለይ አለብን። እነዚህ ሰዎች አልገባቸውም። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። አንቀላፋ ሲላቸው ስላልገባቸው መሞቱን ነገራቸው። እንዲገባቸው ነው ሞተ ያለውን። ሞት ማለት አንድም ነፍስ ከስጋ መለየት ስለሆነ እንድታምኑ እዚህ ያልነበ እዚህ መሆኔን ከእናንተ ጋር መሆኔ ጥሩ ነው። እዛ ሆኜ ቢሆን ግን ሰምቶ ነው ያወቀው ትሉኝ ነበር። ግን አሁን እዚህ ሆኜ መሞቱን አውቄያለሁ ነው። እውቀቱን፣ ከሃሊነቱን፣ አዳኝነቱን፣ አዋቂነቱን አጠቃላይ አምላካዊ ክንዱን ሊያሳያቸው የወደደበት ቦታ ነው። በታቦር ተራራ በክብሩ ራሱን ገልጧል። እዚህ ጋር ደግሞ በቤታንያ አምላክነቱን በስራው ገልጧል። አንደኛ ሲሞት አስቀድሞ ተናግሯል መሞቱን፣ እንደገና ደግሞ እንደሚነሳም ጭምር። ጌታችን በምንከተለው በልጆቹ ልብ ውስጥ ያለውን አለማመን ጊዜ እያስተካከለ መሄድ ይፈልጋል። በትምህርት ያስተካክለዋል፣ በሕይወት ትግል እምነታችንን ያደላድለዋል። ዝም ብለን ሳናምን በስጋ ስሜት ብቻ እንድንከተለው አይፈልግም። ስለዚህ እንዲያምኑ ነው የተናገራቸውና ዛሬም እንድናምነው በሚገባን ቋንቋ ሲናገረን በእሱ ላይ ያለን እምነት መጨመርና ማደግ አለበት እና ወደ እሱ እንሂድ አላቸው። ሞቷል፣ ወደ እሱ እንሂድ፣ ለቅሶ እንደሚደርስ ሰው አይነት ነው። ወደ እሱ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር እንሞት ዘንድ እኛም ደግሞ እንሂድ አለ። ዲዲሞስ ያው ቶማስ ሞት ከሞት በኋላ ሕይወት የለም ብሎ የሚያምን ሰዱቃዊ ነው። ከጌታችን ደቀ መዛሙርት አንዱ የጌታን ትንሣኤ አላምንም ብለው ከተከራከሩት ዋናው እሱ ነበር። በጣም ደግሞ ይፈራ ነበር ሞትን። ምክንያቱም ከሞት በኋላ ሕይወት ከሌለው አንድ ሰው እንዴት ሞትን ሊደፍር ይችላል? በጣም ይፈራል። እንደገና ጌታን ደግሞ ይወዳል። በሉ እንሂድ ሲል ክርስቶስ እንግዲህ ያለ ይሄ ምንድን ነው? ፈሊጣዊ ንግግር ነው። በሉ ከእሱ ጋር እንሞት ዘንድ እንሂድ፣ ከአልዓዛር ጋር እንሞት ዘንድ እንሂድ ብሎ አለ። ያ ማለት ምንድነው? በይሁዳ ዛቻ ነበረበት። ኢየሱስም አልዓዛር እንደሞተ እኛም ሟች ነን፣ ቢሆንም እንሂድ አለ። የፍርሃት ንግግር ነው ንግግር። እንግዲህ ምን እናደርገዋለን? እንሂድ እንጂ እንሞት እንጂ እንደማለት ነው። ይህ ብቻም አይደለም። አልዓዛር በክርስቶስ ሞቶ ከሞት በኋላ በክርስቶስ ተነስቷል። እኛም በክርስቶስ መስቀል ላይ እንሞታለን። ጌታችንን ስናምን ኃጢአተኛው ሰውነታችን ይሞትና ለፍቃዳችን ለመጥፎ ፍቃዳችን እጅ መስጠት እናቆማለን። እሱ መስቀል ላይ እንሰቅልና በአዲስ ሕይወት እንመላለሳለን። ስለዚህ ከአልዓዛር ጋር እንሞት እኛም ክርስቶስን ስንከተል አቦተን እንሄዳለን። ያልሞተ ሰው ሲኖረን ግን ኃጢአታችን ሲረብሸን፣ ድካማችን ሲያስቸግረን እንኖራለን። ያልሞተ ሰው ሲኖር እኔነታችን ሲያውክ፣ ህዝቡን ሲጎዳ፣ ትዕቢታችን ህዝቡን ሲጎዳ እንገኛለን። እና ቶማስ የተናገረው አንዱን በአንዱ ግን ቅዱስ ሀሳብ ነው እና ከአልዓዛር ጋር እኛም እንሞት ለክርስቶስ ስም ከክርስቶስ ጋር በጥምቀት በኩል በሞቱ ከተባበርን በትንሣኤው በክብሩ በጽድቁም ደግሞ እንመሳሰላለን እና ስጋዊ ፈቃዳችን እንዲሞት መፍቀድ አለብን ለክርስቶስ ክብር ሲል መስቀል ላይ እንዲሰቀል እሱን እናርግም አይነት ትርጉም አለው ሀሳቡ። እንግዲህ ወደ ቢታንያ መጣ። ቁጥር 17 ላይ ኢየሱስም በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖ ታገኘው። እንግዲህ ከሞተ በኋላ መንገዱም ሩቅ ነው። ገሊላ እስከ ቢታንያ በትንሹ 4 ቀን መንገድ ያክል ያስኬዳል። እንግዲህ ጌታችን በፈረስ ላይ ተቀምጦ ሄደም አይልም፣ በአህያም ተቀመጠ አይልም፣ በእግር ነው የሚሄዱት። እሱ የቀደመ እነሱ የተከተሉ ብዙ ቀን አንድ 4-5 ቀን ይፈጅባቸዋል መንገዱ። ከደረሱ በኋላ አልዓዛር ሞቶ ተቀብሯል። በቃ እና የተደመደመበት ሰዓት ላይ ነው የደረሰው። እና አንዳንዴ ነገራችን በጣም ከተደመደመ ካለቀ በኋላ ጉዳያችን ከተዘጋ በኋላ ከክርስቶስ ጋር የምንገናኝበት እድል ይኖራል። ዝም ብለን በዓለም ኖረን ኖረን ብቻችንን ታግለን ታግለን አቅቶን ግን በእምነት በኩል በክርስቶስ በኩል ደግሞ ነገሮች እንደሚሰሩ ምናምነው ነገሮች ከተበላሹ በኋላ ሊሆን ይችላል። Already 4 ቀን ከሞላው በኋላ ጉዳያችን ከተቀበረ ከሸተተ በኋላ ሊሆን ይችላል። ግን ይሄ ነገር እንዴት ነው የሚታየው? እግዚአብሔር እንዴት አድርጎ ይሰራዋል? እንዴት ነው ያከናውነዋል? በሰው ስርዓት ነው የሚሄደው ወይስ ነው እግዚአብሔር በራሱ አምላካዊ ፍቃድ ነው? ምንድን ነው የሚሆነው? አልዓዛር 4 ቀን ሆኖት የተገኘው በአልዓዛር ሕይወት የእኛም ጉዳይ በዛ ውስጥ ይለካል። በሚቀጥለው ክፍል ትምህርታችን እሱን እናያለን። 4 ቀን የሞላው ጉዳይ ወይም አለፈበት ብለን ያሰብነው ይህ ነገር ተዘጋ ብለን የዘጋነውን ነገር በእምነት መነጽር ስንመለከተው በግድ ተዘግቷል ወይ? ይህንን እናያለን። አልዓዛርም እስካሁን መቃብር ውስጥ ነው። እስካሁን በምንማረው አንድምታ የእኛም ጉዳይ መቃብር ውስጥ ይቀመጥና ይቆየን። የእግዚአብሔር ቸርነት የእናታችን ቤታችን በረከት የመላእክት ጥበቃ አብሮ እንዲሆን። ቀሲስ አሸናፊ ገብረማርያም ነኝ። ደህና እምሹ።